አላውቅም። ምናልባት አልማዝ ሆን ብላ ቀይራው ሊሆን ይችላል።
እኔ ይህንን ለማመን ፈጽሞ ይከብደኛል።
በእኔ በኩል ያለው ስሜት ይሄ ነው።
ከህልፈቷ በፊት ለመጨረሻ ጊዜ ከማን ጋር ነበረች?
ለመጨረሻ ጊዜ ከእሷ ጋር ነበሩ። አብረው ቁጭ ብለው ሳሎን ሲጫወቱ ነበረ። ደህና እኛ ውስጥ ነበርን። በመሀል ጩኸት ሰማን። ተሯሩጠን ስንመጣ ወይኔ እህቴ ሀሴትዬ መሬት ላይ ተዘርራ ነው ያገኘናት። አፋፍሰን ወደ ሐኪም ቤት ወሰድናት። በቃ ግን እሷ የለችም እህቴ ሀሴትዬ።
እሺ፣ አንቺኛዋ ለጥያቄ ስለምፈልግሽ ወደ ጣቢያ እንሄዳለን።
እማዬ፣ እኔ ምንም የማውቀው የተለየ ነገር የለም።
እንዴ ወዴት ነው እህቴን ይዘሃት የምትሄደው? እሷ ምንም አላደረገችም።
ባታስቸግሪኝ መልካም ነው። እንሂድ።
እሺ ቆይ ለምንድን ነው እማዬ? እንዴ እማዬ እባክሽ የሆነ ነገር አድርጊ። እንዴ እማዬ።
Hello ሂሩቴ።
አልማዝ እንዴት ነሽ? በሰላም ነው የደወልሽው?
በሰላም ነው። የባለፈውን ጉዳይ ላማክርሽ ብዬ እኮ ነው።
የትኛውን?
ያ የጠንቋዩ ነገር ነው። የሰጠን ጊዜ እኮ እያለቀ ነው፣ ግን እስካሁን ምንም የተፈጠረ ነገር የለም። እየተጫወተብን እንዳይሆን።
አረ እንደዛ አይባልም፣ እንዳይሰሙሽ።
አረ ወደዛ። እስካሁን እኮ ጠይቄያቸው ምንም ያገኘሁት ነገር የለም።
በይ ደግመሽ እንዳትናገሪያቸው። በአንቺ ላይ ቁጣቸው ታግሷል ማለት ነው።
ሂሩት፣ እያስመሰለና እየዋሸ እንደሆነ ያገባኝ አሁን ነው።
ኧረ ተይ እንደዛ አትበይ፣ በኋላ ችግር ውስጥ እንዳትገቢ።
እስካሁንም እሱን አምኜ እንጂ ችግር ውስጥ የገባሁት እንደዚህ ተተረማምሶብኝም አያውቅም።
ተረጋጊ፣ መቅሰፍቱ ለእኛም እንዳይደርስ።
ምኑን ነው የምረጋጋው? ሄጄ ልክ ልኩን ነግሬ ገንዘቤን ተቀብዬ ነው የምመጣው።
ደግመሽ አስቢበት፣ ሌላ መዘዝ ውስጥ እንዳይከትሽ።
ሌላ መዘዝ እኮ መጣብኝ። ፖሊሶች ቤቴ ድረስ መጡ።
እንዴ ማን ነው ገና እግራችን ከመውጣቱ ቤቱን የቀያየረው?
ጎረቤቶቻችን ናቸው። ከዚህ የጭንቀት ስሜት እንድንወጣ አስበው ትንሽ ቤቱን ቀያየሩት።
ተይው እባክሽ፣ አሁን ቤቱ አያሳስበንም። ቆይ ሉሊት ግን ምን ሆነሽ ነው? በጣም አስጨነቅሽን እኮ።
እኔ ይህንን መቀበል አልችልም። በፍጹም ይህንን ልቀበለው አልችልም።
ሉሊትዬ፣ በጣም እኮ እያስጨነቅሽን ነው።
መርማሪው የነገረኝን ነገር ለመቀበል በጣም ይከብደኛል።
ቆይ ፖሊሱ ምን ብሎሽ ነው? ንገሪንና መፍትሄ ካለው እንፈልግለት።
ፍኖት፣ መርማሪው ያለውማ የሀሴት የምርመራ ውጤት እንደሚያሳየው ከሆነ ተመርዛ ነው የሞተችው ነው ያለኝ።
ምን ማለት ነው? ተመርዛ ነው የሞተችው ማለት? ቆይ ማን ሊመረዛት ይችላል?
እኔም ግራ የገባኝ እሱ ነው። ማን ሆን ብሎ ሀሴትን ሊመርዛት ይችላል?
ተረጋጊ። እንዴት ይሄ ሊሆን ይችላል? በሰላም ከምትኖርበት ቤት ይሄንን ማን ሊያደርግባት ይችላል? ምናልባት ደግሞ ራሷ።
እንኳን ለገና በዓል በሰላም አደረሳችሁ። በዓል ምክንያት በማድረግ ዲኤምሲ ሪል ስቴት እስከ 30% የሚደርስ ልዩ የበዓል ቅናሽ ይዘንልዎት ቀርበናል። ከባለ አንድ መኝታ እስከ ባለ አራት መኝታ በካሬ 78 ሺህ ብር ጀምሮ በ8% ቅድመ ክፍያ ብቻ ቤትዎን የግልዎ ያድርጉ። እንዲሁም ለነጋዴዎች አዲስ የምስራች፣ ከ23 ካሬ ጀምሮ በፈለጉት የካሬ አማራጭ የንግድ ሱቆችን ይዘን ቀርበናል። መልካም በዓል። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ሉሊት፣ እንደዚህ በቶሎ ስሜታዊ አትሁኚ። ነገሮችን ተረጋግተን ማየት ይኖርብናል።
እኔ መቀበል ከምችለው በላይ ፈተና እየተሸከምኩ ያለው ያህል እየተሰማኝ ነው።
ይህም ለበጎ ነው።
ግን እንዴት ለበጎ ይሆናል?
ምናልባት ፍሬውን ከገለባው ለመለየት ይጠቅመናል።
ሉሊት፣ ምን ተፈጥሮ ነው? እኛን እንኳን ለመጠበቅ ዞሮ ለማየት እንኳን ጊዜ አጣሽ።
እማዬ፣ ለሉሊት ፖሊሶች የማይመስል ነገር ነግሯት ትንሽ ተረብሻ ነበር። አሁን ግን ደህና ትመስላለች።
ምንድን ነው የማይመስል ነገር?
እማዬ፣ ፖሊሱ የምርመራ ውጤቱ እንደሚያሳየው ከሆነ ሀሴት ተመርዛ ነው የሞተችው አለኝ።
ምን? አንቺ ነሽ እህቴን የገደልሻት? አንቺ ነሽ እህቴን መርዘሽ የገደልሻት?
ምን
ዝም በይ አንቺ! አንቺ ነሽ። ወይኔ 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 ወይኔ! የእህቴ ገዳይማ አንቺ ነሽ እኮ መርዘሽ። ይሄን አምኖ ለመቀበል እቸገራለሁ።
እማዬ፣ ምን እያልሽ ነው እንዴ? ሉሊት እንዴት እንደዚህ ታደርጋለች?
ለምንድን ነው የማታደርገው? ለምንድን ነው የማታደርገው? የእህቴን ገዳይ ለካ በጉያ ይዤ ነዋ ስኖር የነበረው። ወይኔ ሀሴትዬ፣ ወይኔ ወይኔ እህቴ።
እማዬ፣ ሀሴትን መርዘሽ የገደልሻት አንቺ ነሽ እያልሽኝ ነው?
ታዲያ ሌላ ማን ሊሆን ይችላል? በጉያዬ ወሽቄሽ ባኖርኩኝ እህቴን ገደልሻት? መርዘሽ ገደልሻት እህቴን። ወይኔ ወይኔ ሀሴትዬ።
ይሄን ለምን አደርጋለሁ? ምን ምክንያት ይኖረኛል?
እህቴ አሁን ገና ነው የሞትሽው። ገዳይሽ እኔ ነኝ። ጠላትሽን አቅፌ በጉያ ያኖርኩት እኔ ነኝ ጠላትሽ።
ምን ማለትሽ ነው? ቆይ ሉሊትን አታውቂያትምና ነው እንደዚህ የምትናገሪው? በጣም ታሳፍሪያለሽ። እሺ
ዝም በይ አንቺ ደግሞ። ሲሆን የመግደል ሀሳቡን እኮ የመጣው ከአንቺ እኮ ነው። ነገረኛ ከስር ከስሯ ስትይ አንቺን ነበረ በአይነ ቁራኛ መከታተል የነበረብኝ።
ትሰሚኛለሽ? እኔ ሰው የመግደል አባዜ የለብኝም። ይሄን ደግሞ ማን እንዳደረገው በደንብ እናውቃለን። ማን ማንን ሲከታተል እንደነበረ በደንብ አድርጌ ያውቃለሁ። ገባሽ?
አሁንማ ተነቃብሽ እኮ እ? እህቴ ምን በድላሽ ነው የገደልሻት? አሁንማ ሁሉ ነገር ፖሊስ እጅ እኮ ወድቋል። ደግሞ ያዞን ባሽን አታንቢብኝ እሺ።
እማዬ ታያት እንጂ አላደረግኩም ማለትሽ አይደል እንዴ? ቆይ ለምንድን ነው ሉሊት ላይ ሲሆን ይሄን ያክል የምትበረችው?
እሷ አላደረገችም ስላለች ብቻ ማመን ያለብን እ? ፖሊሶቹ ፈጥረው ነው እንዲያወሩት። በራችን ድረስ መጥተው ተመርዛ ነው የሞተችው ብለው ፖሊሶቹ አንቀው የወሰዷት እኮ ሉሊትን ነው።
ፖሊሱ ለምርመራ ወሰዳት እንጂ ወንጀለኛ ነሽ አላላት። ደግሞ የጊዜ ጉዳይ ነው እንጂ እያንዳንዳችን መጠየቃችን አይቀርም።
ኧረ የእናቴን ገዳይ ካልገደልኩኝ አገር እያዘልኝ ስትል የነበረችው እኮ እሷ ናት። ጉዳይ ካላችሁ ከእሷ ጋር ነው እንጂ ከማንም ጋር አይደለም። ደግሞ ታያለሽ፣ ጠብቂ። እህቴን ገለሽ ዝም አልልሽም። እሺ፣ እንደዋዛ እንላቀቃት አሳይሻለሁ።
ሉሊት፣ ቆይ ምንድን ነው የተፈጠረው? በጣም እኮ ነው ያስጨነቅሽኝ።
ካሌብ፣ በጣም ፈርቻለሁ። በዚህ ሰዓት ከጎኔ እንድትሆን ብቻ ነው የምፈልገው።
ሉሊት፣ እኔ ሁሌም ከጎንሽ ነኝ። ቆይ ምንድን ነው የተፈጠረው?
ዛሬ እቤት ውስጥ መጥፎ ነገር ተፈጥሮ ነበር።
ቆይ ምንድን ነው ያስጨነቀሽ?
እኛ ቤት ዛሬ ፖሊሶች መጥተው ወሰዱኝ።
ወሰዱኝ? ቆይ ፖሊሶች እናንተ ቤት ምን ይሰራሉ?
መጀመሪያ ላይ እኔም አልገባኝም ነበር። ከዛ ግን
ከዛ ምን?
ከሀሴት ሞት ጋር በተያያዘ የምናጣራው ነገር አለ ብለው ወሰዱኝ።
ሉሊቴ፣ ቆይ ሁሉ ነገር ሲፈጠር ለምንድን ነው ያልነገርሽኝ?
ለአንተ ለመንገር ምንም ጊዜ አላገኘውም ነበር። ሁሉም ነገር ድንገት ነው የተፈጠረው።
እሺ፣ ከዛስ ምን አሉሽ?
ሀሴት ተመርዛ እንደሞተች ነገሩኝ። የምጠጣው መጠጥ ውስጥ መርዝ እንደተገኘና በዛ መጠጥ ምክንያት እንደሞተች ነው የነገሩኝ።
ምን? እኔ ይሄን ማመን አልችልም። ቆይ እንዴት ሊሆን ቻለ?
አላውቅም ካሌብ፣ ምን እንደሆነ ምንም ሊገባኝ አልቻለም።
ቆይ እሺ፣ ማን አደረገው ይባላል ይህን ነገር?
እማዬም እኔ ሆን ብዬ እንዳደረግኩት አድርጋ እየወቀሰችኝ ነበር። አይገርምም?
እንዴ? ቆይ አንቺ ይህን ታደርጊያለሽ ብላ እንዴት ጠረጥርሻለች?
እኔ እንጃ፣ ሁሉም ነገር ወደማልወጣበት ነገር ውስጥ እየከተተኝ ነው።
ሉሊቴ አይዞሽ፣ በቃ ሁሉም ነገር የጊዜ ጉዳይ ነው። እውነቱ መውጣቱ አይቀርም። ነይ በቃ እዚህ ከምንሆን የሆነ ቦታ ቁጭ ብለን እናውራ።
ታያለሽ። ገና ምን አይተሽ፣ ይሄ መጀመሪያው ነው። አሳይሻለሁ። እስር ቤት ማቀቂያታለሽ። እኔ አልማዝ አይደለሁ እንዴ? ቆይ ታያለሽ። ይሄ መጀመሪያው ነው።
እማዬ ቆይ ምን እያደረግሽ ነው? እያደረግሽ ያለሽው ነገር ግን ታውቆሻል ነው ወይስ ትክክል ነኝ ብለሽ ነው የምታስቢው?
ምን አደረግኩኝ? እኔ ደግሞ ላመንኩበት ነገር ካልሆነ ጊዜ እንደማላባክን ታውቂያለሽ አይደል?
እማዬ በጣም ታሳፍሪያለሽ። ቆይ ሉሊት ላይ እንደዚህ ማድረግ ተገቢ ነው ግን? እንዴ ምንም ቢሆን እኮ አሳድገሻታል።
እኔ ነፍሰ ገዳይ አላሳደግኩም። ገባሽ? ለዛውም የእህቴን ነፍስ የምትቀጥፍ ልጅ ልትኖረኝ አትችልም።
ገዳዩ ማን እንደሆነ ሁለታችንም እናውቃለን። ይሄን ያክል ማስመሰል አይጠበቅብሽም።
ትሰሚኛለሽ? አፍሽን ዘግተሽ ከተቀመጥሽ ተቀመጭ፣ አለበለዚያ የሀሴት ዕጣ እንዳይገጥምሽ። ገባሽ?
እማዬ ግን ምን እያደረግሽ ነው? ቆይ እንዴት እንደዚህ ትይኛለሽ? እኔ በጣም እያስፈራሽኝ ነው። ወዴት እየሄድሽ ነው? ቆይ
በጣም መደሰት ነው ያለብሽ። እንደኔ አይነት ጀግና እናት ስላለች ሁሉን ለልጇ የምትልሽ የትም አትገኝም።
ጠንቋይ ቤት ሄዳ የማይረባ ነገር የምታደርግ እናት ልታሳፍረኝ እንጂ ልታኮራኝ አትችልም።
እሱም ቢሆን ለአንቺ ስል ነው ያደረግኩት።
አንድም ለእኔ ብለሽ ያደረግሽው ነገር የለም። እያንዳንዱን ነገር የምታደርጊው ለግል ጥቅምሽ ስትይ ነው። የምትመጻደቂበት አዋቂም የሰጠሽ ቀን አልፏል። እስካሁን ግን ምንም አልሆንኩም።
ለእሱም ቢሆን መፍትሄ አይጠፋለትም።
እኔ እኮ አላምንሽም። ደግመሽ እዛ ውሸታምና አጭበርባሪ ሰውዬ ጋር ልትሄጂ ነው እንዴ? እማዬ እሱን እኮ እንዳታምኚ ደጋግሜ ነግሬሽ ነበር።
ለአንዴና ለመጨረሻ ጊዜ እሄዳለሁ። በእሱ ምክንያት ኑሮዬም ህይወቴም ተበጥብጧል። ስለዚህ ሁሉም የስራውን ያገኛል። ገባሽ?
ቆይ ይሄን ሰውዬ ምን ስትይ ነው ያወቅሽው?
ሲጨንቀኝና ሲጠበኝ ሂሩት ናት አይታ የወሰደችኝ።
ሂሩት? ቆይ ታዲያ መቼ ነው መሄድ የጀመርሽው?
ቆይቷል። ረጅም ጊዜ ሆኖታል።
ቆይቷል? እማዬ በጣም ታሳፍሪያለሽ።
ልትወቅሽኝ እየሞከርሽ ነው እንዴ?
ለምንድን ነው የማልወቅስሽ? ይቅር የማይባል ስህተት እኮ ነው የሰራሽው።
ይኸውልሽ አሁን መቀባጠሩን ትተሽ ሉሊትን ከዚህ ቤት ማስወጣት አለብን። እሷም የጥፋቷን ቅጣት ማግኘት አለባት።
ለምን? ያንቺን ክፋት ተሸክማ ስለያዘች?
ይኸውልሽ ከእንግዲህ እኔና አንቺ ብቻ እንበቃለን። ማንም አያስፈልገንም። ሰማሽ?
እኔ እኮ ቤት ከምትቆዝሚ አየር እንድትቀበይ ብዬ ነው ይዤሽ የመጣሁት። ትንሽም ቢሆን ያረጋጋሻል።
ከፖሊሱ ይልቅ እማዬ የተናገረችኝ በጣም ነው ያስደነገጠኝ።
በፍጹም እሷ ያለችሽን አትስሚያት።
በጣም ተናገረችኝ። እንዳላሳደገችኝ ፊቷን አዞረችብኝ።
ከዚህ በፊት ልብ ብለሽ አልሰማሽኝም እንጂ እኔ እኮ ስለ እሷ ነግሬሽ ነበር። ከላይ እንደምትታየው ደግ ሰው አይደለችም።
እኔ ይሄን ለማመን እቸገራለሁ። እንዴት በሀሴት ሞት እኔን ትጠረጥረኛለች? ምንስ ብታደርገኝ ከመቀየም ውጪ እንዴት ይሄን ታደርጋለች ብላ ትጠረጥረኛለች?
እኔ ያልገባኝና ግልጽ ያልሆንልኝ ነገር እንዴት ነው ልትሞት ማለቴ እንዴት ነው ተመርዛ ልትሞት የቻለችው?
አላውቅም። ድንገት ነው ሁሉም ነገር የተመሰቃቀለው። እኔም ፖሊሱ ነው መመረዟን የነገረኝ።
ማለቴ ከመሞቷ በፊት ምን የተፈጠረ ልዩ ነገር ነበር?
እሱ ምን ይጠቅማል ብለሽ ነው? እያስታወስኩትኝ ቁስሌ ላይ ጨው ከመነስነስ ውጪ።
አይ አንዳንድ ነገሮች ይኖራሉ። እስቲ እያስታወሽ አንድ በአንድ ንገሪኝ። ምናልባት እኮ ፍንጭ ልናገኝ እንችላለን።
ሳሎን ቤት ቁጭ ብለን እንዳለ ይቅርታ እንዳደረግኩላት እያወራን ነበረ። ከዛ በድንገት የምነግርሽ ነገር አለ አለችኝ። ከዛ ያዘጋጀውላትን ጁስ ከዛ በፊት ልጠጣ ብላኝ እሱን መጠጣት ጀመረች። ከዛ በኋላ ነው ሁሉም ነገር የተመሰቃቀለው። ከዛ ሀሴት አልተመለሰችም።
ስለዚህ መርዙ የሚኖረው ብርጭቆ ውስጥ ነው ማለት ነው። የተዘጋጀው ጁስ ውስጥ መርዙ ሊኖር ይችላል።
እኔ ያልገባኝ ጁሱ ላይ ማን መርዝ ሊያስቀምጥ ይችላል? ደግሞ ሀሴት ምንም ያጠፋችው ነገር የለም።
ሉሊት፣ ምናልባት ጁሱን ያዘጋጀው ሰው ለዚህ ነገር ተጠያቂ ነው። ምናልባት ደግሞ አልማዝ ልትሆን ትችላለች።
እንዴት እህቷ ላይ እንደዚህ ልታደርግ ትችላለች? ሰው ምንም ቢያስቀይመው እንዴት እህቱን ሊገድል ይችላል?
እሷ ማንንም ከመግደል ወደ ኋላ አትልም። አልማዝ ማለት እኮ በጣም ጨካኝ ሰው ናት።
እኔም ከዛሬው ንግግሯ በኋላ ምንም እየገባችኝ አይደለም። እኔም በእሷ ላይ ግራ የሚያጋባ ስሜት ነው እየተሰማኝ ያለው።
ስሚኝ፣ ምናልባት አልማዝ በብርጭቆ ውስጥ መርዙን ቀላቅላ አንቺ ለሀሴት እንድትሰጫት አደረገች። ቆይ ግን ጁሱን ያዘጋጀው መጀመሪያ ማን ነው?
እማዬ ናት።
በቃ ይሄንን ነገር ከአልማዝ ውጪ ማንም ያደርገው የለም። አንቺ ላይ ለማሳበብ የተደረገ ነገር ነው።
እኔ እንጃ። አሁን አሁን ጭንቅላት የሚያስብልኝ ነገር ምንም ልክ እየሆነ አይደለም።
ሉሊት፣ መወሰን አለብሽ።
ምንድን ነው መወስነው?
ከነዚህ ጭራቆች ርቀሽ መሄድ አለብሽ። በምንም አይነት መንገድ ከነሱ ጋር መኖር የለብሽም።
እማዬ፣ አልገባኝም። ምንድነው ከኔ እየደበቅሽ ያለሽው?
ለምን ደብቅሻለሁ? ምንም አልደበቅኩሽ።
አላውቅም። ምናልባት እንደ በፊቱ ተንኮልሽ ልትጀምር ይሆናል።
እረፊ ልዕልት፣ ንግግሮችሽ በጣም እየጎዱኝ ነው። አሁን የሆነ ቦታ ደርሼ ልመጣ ነው።
ወዴት ነው የምትሄጂው?
አንዳንድ በዝምታ መታለፍ የሌለባቸው ቅጣት የሚያስፈልጋቸው ሰዎች አሉ።
ደግሞ ሌላ ወንጀል?
ልዕልቴ፣ የሚፈጠረው አይታወቅምና እራስሽን ጠብቂ። ምናልባት ባይሳካና ባልመለስ እራስሽን ተንከባከቢ።
አልገባኝም እማዬ፣ ምን እያልሽ ነው?
በቃ ተናግሬያለሁ።
ምን ለማለት ፈልጋ ነው?
ሉሊትን አግኝተሻት ነበር?
አዎ። ይሄ ልጠይቀኝ ነው የጠራኸኝ?
አይደለም፣ ነገሮች ምንም አልገባ ስላሉኝ የተፈጠረውን ልጠይቅሽ ነው።
አዎ፣ በጣም ግራ ያጋባል። ለማመንም ይቸግራል።
እስኪ የገባሽን ግልጽ አድርጊ።
ካሌብ፣ እኔ የገባኝ ነገር ቢኖር የዚህ ሴራ ጠንሳሽ አልማዝ ትመስለኛለች።
አልማዝ? አልማዝን ቆይ እንዴት ልጠረጥሪያት ቻልሽ?
ካሌብ፣ ዓይንህን ግለጥ። እሷ ሴትዮ ለሉሊት መጥፎ ጥላ ናት።
እናቷ ናት። በዛ ላይ ሀሴት እህቷ ናት። ቆይ ይህን እንዴት ልታደርግ ትችላለች?
እሷ ለዝምድና ግድ የሌላት አረመኔ ሰው ናት። በጣም ቆሻሻ ሰው ናት።
አሁን የነገርሽኝም መቀበል በጣም ይከብደኛል። እያልሽኝ ያለሽው እኮ
ተቀበል ካሌብ፣ ምንም አማራጭ የለም ነው ወይስ ቆይ ሌላ የምጠረጥረው ሰው አለ?
ማንን እጠረጥራለሁ? እሱ ግራ ቢገባኝ አይደል እንዴ ልጠይቅሽ የመጣሁት።
ለማንኛውም ከጎኗ አትራቅ፣ በጣም ሰው ያስፈልጋታል።
ለማንኛውም አመሰግናለሁ። አሁን ላይ ከጎን ያለሽው ብቸኛ ሰው አንቺ ነሽ።
ምንም ምስጋና አያስፈልገውም፣ ግዴታዬ ነው። አልማዝ፣ ከዚህ ሰፈር ደግሞ ምን ትሰሪያለሽ? የማንን ሰላማዊ ኑሮ ልታውኪ ነው?
እየተከታተልሽኝ ነው? ደግሞ የትስ ብሄድ ምን አገባሽ?
አይ እየተከታተልኩሽ እንኳን አይደለም፣ ግን የሆነ መጥፎ ስራ ልትሰሪ ነው መሰለኝ ሰፈራችን የምታንዣብቢው።
ይኸውልሽ ትዕግስቴን በጣም እየተፈታተንሽኝ ነው። እስካሁንም ልጅ ነሽ ብዬ ነው እሺ ዝም ያልኩሽ።
ያንቺን ግፍ ያልቀመሰ የለም። አሁን ግን ተደርሶበታል። እያንዳንዱ የተንኮል ስራሽ ይጋለጣል።
እኔ ምንም የሰራሁት ተንኮል የለም። እሺ እየፈጠርሽ የምታወሪውን ነገር ግን ብታቆም ይሻልሻል።
ታይ እንጂ ሀሴትን እኮ አንቺ መርዘሽ እንደገደልሻት እናውቃለን።
ምን ምንድን ነው የምትቀበጣጥሪው?
ወይዘሮ አልማዝ በቅርቡ ወደ እስር ቤት መወርወርሽ አይቀርም። ስለዚህ ተዘጋጅተሽ ብትጠብቂ ይሻልሻል።
ፍኖት፣ እንድትረጋጊ ደጋግሜ ነግሬሻለሁ። ይሄ የመጨረሻ ማስጠንቀቂያዬ ነው። ከማትችይው ሰው ጋር አትጋፈጪ እሺ።
እኔም የመጨረሻዬ ነው። በፍጹም ያችን ምስኪን ሉሊት ለጭራቅ አሳልፌ አልሰጣትም።
ይኸውልሽ አርፈሽ ያቺ በሽተኛ እናትሽን ብታስታምም ይሻላል። በማያገባሽ ጉዳይ አትግቢ እሺ። ጦሱ ለእሷም ይተርፋታል።
ስነ ስርዓት ያዢ እሺ። የኔ እናት በእንዳንቺ አይነት የረከሰች ሴትዮ አፍ የምትጠራ አይደለችም። በጣም ክብር ያላት ሴት ናት። ገባሽ?
ክብር ክብር ከሰው ቤት ተጠግቶ ነው እንዴ መኖር? እንደ ውሻ ጅራታችሁን እየቆላችሁ አይደል እንዴ የምትኖሩት?
እንደ አንቺ ለጥቅም ብሎ ሰው ከመግደል የሰላም አየር እየተነፈሱ መኖር ይሻላል።
አሁን ዞር ትይልኛለሽ ወይስ ሌላ ነገር ይፈጠር? አሳሳች።
አልማዝ መጣሽ?
አንተ አጭበርባሪ፣ እንዲሁ እያጭበረበርክ እንድትኖር አልፈቅድልህም። እሺ?
ተረጋጊ። መንፈሴን ባትረብሽ ይሻልሻል። የማታውቂው ማት በራስሽ ላይ እንዲወርድ አታርጊ።
አሁንም ልታስፈራራኝ ትሞክራለህ እንዴ? ከኔ ላይ የወሰድከውን እያንዳንዱን ገንዘብ ትመልሳታለህ።
ነግሬሻለሁ። አጉል አትፈታተኝ። ሽባ ነው ማረግሽ።
አየው እኮ የማትረባ አንተ ማመን አልነበረብኝም። እሺ ተው እባክህ፣ እስከ ዛሬ ተሸወርኩልህ ይበቃል። እሺ እማትረባ የውሸት ታሪክ እዚህ ላይ ያበቃል።
አንቺ ሴትዮ በገዛ እጅሽ ጦስ ውስጥ አትግቢ። ነፍስሽን ነው የምነጥቀው።
አሁን የሰጠሁህን ገንዘብ አንድ በአንድ ልቀበልህ ነው የመጣሁት።
እስከ ዛሬ ያረኩልሽን ነገር ረሳሽው? በሕይወት የቆየሽው በእኔ ቸርነት ነው።
የሰጠሁህን ገንዘብ አንድ በአንድ እንድትመልስልኝ እየነገርኩ ነው። አይ የምትል ከሆነ ግን
መንፈሴን ባትረብሽው ይሻልሻል።
ሉሊትዬ፣ እኔ ምንም ጥሩ ስሜት እየተሰማኝ አይደለም። ውስጤ በጣም እየተመሰቃቀለ ነው።
ልልቲ፣ ምንድን ነው ይህን ነገር ሰሞኑን ደጋገምሽው?
አላውቅም እህቴ፣ ብቻ ግን ውስጤ በጣም እየተረበሸ ነው።
አይዞሽ፣ ወይ ሆስፒታል እንሂድ እንዴ?
አይ እህቴ፣ ሆስፒታል ብሄድም እኮ ከበፊቱ የተለየ ምንም የሚነግሩኝ ነገር የለም። ያው እንደተለመደው ምንም የለብሽም ብለው ነው የሚሸኙኝ።
ታዲያ እሺ ምን ይሻላል?
አላውቅም እህቴ፣ ብቻ ግን በጣም ግራ ገብቶኛል።
ወይ አልማዝ ቅድም ስትናገረኝ በጣም ተደናግጠሽ ስለነበር በዛ ምክንያት ሊሆን ይችላል።
አረ እንደዛ አይደለም፣ ግን ምንም ጥሩ ስሜት እየተሰማኝ አይደለም።
ልልቴ አንድ የመጣው እሺ፣ ስልክ አዋርች።
የሰጠሁህን ገንዘብ አንድ በአንድ እንድትመልስልኝ እየነገርኩ ነው። ካለበለዚያ ግን ውሳኔ ከባድ ነው የሚሆነው።
በሕይወት የቆየሽው በእኔ ቸርነት ነው።
እስከ ሶስት እቆጥራለሁ። አንድ፣ ሁለት፣ ሶስት።
እኔ ምንም ደህንነት እየተሰማኝ አይደለም።
ምን ሆንሽብኝ?
አላውቅም፣ ብቻ በዙሪያዬ ምንም ጥሩ ነገር እየተፈጠረ አይደለም።
አይዞሽ፣ ዛሬ እኮ አልመቻለኝ እንጂ መጥቼ ላገኝሽ አስቤ ነበር።
ችግር የለውም፣ በስልክ ካወራኝ ይበቃኛል።
ሉሊቴ፣ ቆይ መልሼ ልደውልልሽ።
ምንድን ነው የተፈጠረ ነገር አለ እንዴ?
አላወኩም። ትልቅ ጩኸት እየተሰማኝ ነው። ሰፈር ውስጥ የሞተ ሰው አለ መሰለኝ።
ምንድን ነው የተፈጠረው? ማን የሞተው?
አላወኩም ሉሊቴ፣ ቆይ መልሼ ልደውልልሽ።
እንዴ ካሌብ ምን ሆኖ ነው ደግሞ? ማን የሞተው? ወይኔ ፈጣሪ ብቻ የሰላም ባረገው። ለምንድነው ስልኩን የማያነሳው? እህቴ እህቴ ምን ሆነሽ ነው? እህቴ ምን ሆነሽ ነው? እህቴ።